ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
አበው አባቶቼ ካህናት፣ እንደየማዕረጋችሁ፣ ወንድሞች ዲያቆናት፣ ይህን ድምፅ የሚሰማችሁ በየትኛውም ስፍራ ያላችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በያላችሁበት ስፍራ በክርስቶስ ፍጹም ሰላም እንደምን አመሻችሁ። መልካም ቀን የነበረው በክፉ ቀንና ወራት ሲወሰድ፣ የቀረበን ሲርቅ፣ ያጀበን ሲበተን፣ ተስፋ ያደረግነው ሁሉ ፊቱን ሲያዞርብን፣ ይልቁንም ዛሬ ቀኑ በጨለመበት ግራ በገባን ሰዓት ይሆናል ብለን ባላሰብነውና እንዲህ ይሆናል ብለን ባልጠበቅነው ሁኔታ ዛሬ ቤታችን ተቀምጠን ሳለ ይችን ዕለትና ይችን ሰዓት ዘመኑ በዋጀውና ዘመኑ በፈቀደው ቴክኖሎጂ እንድንጽናና ቅዱስና ሕያው የሆነውን ቃሉን እንድንሰማ ማረን ብለን በፊቱ ወድቀን እንድንማጸነው የፈቀደና የወደደ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። በአዳም ዘር መካከል በእሾህ ውስጥ እንዳጌጠ ጽጌረዳ በመዓዛ ቅድስና ተጠብቃ የንጉሥ ክርስቶስ አማናዊት መቅደስ በመሆን ለዓለም ሁሉ ምክንያተ ድህን ከሆነችዋ ከእናታችን ከቅድስት ድንግል ማርያም ሁላችንንም እግዚአብሔር ረድኤት በረከት ያሳትፈን። እግዚአብሔር ቢፈቅድና እግዚአብሔር ቢረዳን በተሰጠን አጭር ደቂቃ እግዚአብሔር የሚናገረን የመጽሐፍ ቅዱስ ክፍል ትበረታለህ፣ አትፈራም፣ መከራህንም ትረሳለህ ይላል። ይህ የመጽሐፍ ቅዱስ ክፍል ጭንቅ በበዛበትና ፈተና በበዛበት ወቅት ብቻውን በተዘጋ ቤት ውስጥ ሆኖ ከአምላኩ ጋር ሲማጸን የነበረው ታላቁ የትዕግስት አባት ኢዮብ የተናገረው ኃይለ ቃል ነው። ትበረታለህ፣ አትፈራምም፣ መከራህንም ትረሳለህ ይላል። ዛሬ ከምናየው ከምንሰማው ብዙዎቻችን በፍራቻ ወድቀናል። ከትንሽ እስከ ትልቅ፣ ድሃ ሀብታም ብሎ የማይለይ፣ ባለስልጣን ትንሽ ብሎ የማይንቅ፣ ከላይ የጀመረ ታላላቅ ሀገራትን ያንበረከከ ይህ በሽታ ዛሬ ብዙዎችን አንገት አስደፍቷል። ይልቁንም ደግሞ ዛሬ በዚች በምንኖርባት በሰሜን አሜሪካ በየሀገሩ በሚወጣው ሕግና ስርዓት ዛሬ ቤታችን ተቀምጠን አብያተ ክርስቲያናት ባዶ ሆነዋል። ትላንትና በሰው ይታጀብ የነበረው ቤተ መቅደስ፣ ትላንትና በዕጣን ሲታጀብ የነበረው፣ በዕጣኑ ሽታ መዓዛው ሁሉ ሲታወድ የነበረው ቤተክርስቲያን ዛሬ ተዘግቷል። እግዚአብሔር ግን በዚህ ውስጥ ሁሉ መልእክት አለው። እግዚአብሔር ግን በዚህ ውስጥ ሁሉ ድምፁን ያሰማል። እርግጥ ነው ወገኖቼ፣ አባቶቼ፣ ካህናት፣ ይህንን ድምፅ የምትሰሙ ሁላችሁም ይህ ዘመን ያልፋል፣ ይህ ዘመን ይለወጣል፣ ይህ ዘመን ይቀየራል። በዚህ ዘመን ውስጥ ግን እግዚአብሔር ምን ያመላክተናል? እግዚአብሔር ምን ያስተምረናል? ትላንት ያላየነውን ዛሬ እንድናይ ያደረገው ምንድነው የሚለውን ነገር አጥብቀን ተንበርክከን ከልብ በመነጨ ጸሎት ዛሬ የምንጠይቅበት ጊዜና ሰዓት ነው። ትላንትና ጊዜ ኖሮን እግዚአብሔርን ያመለክንበት፣ ትላንትና ጊዜ ኖሮን እግዚአብሔርን ያገለገልንበት ዘመን እያስታወስን ዛሬ ደግሞ ጭንቀትና በሽታ በሰጠን ፍጹም እረፍት ከቤት እንዳንወጣ ታግተን በፈቃደኝነት ቤታችን ውስጥ ያለ ነው። በዚህን ወቅትና በዚህን ሰዓት እግዚአብሔር ምን ይላል? እግዚአብሔር ምን ይናገራል? የእግዚአብሔር ድምጽ ምንድን ነው? ማንም ሰው ዛሬ የፈለገውንና የወደደውን ማድረግ አይችልም። ብር ስላለው ሰው በብሩ አንዳች ነገር ማድረግ እንደማይችል ዛሬ እግዚአብሔር አሳይቶናል። ኃይል ያለው በኃይሉ አንዳች ነገር ማድረግ እንደማይችል አሳይቶናል። ታላላቅ ሀገራት፣ ለብዙዎች ሀገር ስጋት የሆኑ ሀገራት ዛሬ በዚህ ደካማ አናሳ በሆነ ጉንፋን በሽታ እጃቸውን ሰጥተዋል፣ ተማርከዋል። እግዚአብሔር ወገኖቼ እኛ ባለ ተስፋዎች ነን። እኛ ተስፈኞች ነን። ከዛሬ ይልቅ ነገ የተሻለ ነገር እንዳለ እናምናለን። ነገር ግን ታላቁ የትዕግስት አባት ኢዮብ ትበረታለህ፣ አትፈራም፣ መከራንም ትረሳለህ አለ። የፈራን ሰዎች እንድንበረታ ዛሬ የምናየውንም መከራ እንደ ታሪክ እንድናልፈው እግዚአብሔር አሻግሮን ይህንን ጨለማ ብርሃኑን እንዲያሳየን ምን ማድረግ አለብን? ምን መሆን አለብን? ይሄንንም አስቀምጦልናል። በመጽሐፈ ኢዮብ ምዕራፍ 11 ከቁጥር 14 ጀምረን ስናነበው ምን ማድረግ እንዳለብን በግልጽ አስቀምጦልናል ወገኖቼ። እንዲህ ይላል መጽሐፍ ቅዱሱ፣ በእጅህ በደል ቢኖር አርቀው ይላል። በእጅህ በደል ቢኖር አርቀው። ትላንትና በበደል እጃችን ቅዱስና ሕያው የሆነውን መስዋዕት ሰውተናል። ትላንትና በበደል እጃችን በእግዚአብሔር ቤት ውስጥ በድፍረት ገብተናል። ዛሬ ይህንን የበደል እጃችንን አጥበን የበደል ልቦናችንን አጽድተን በእግዚአብሔር ፊት እንድንቀርብ እግዚአብሔር ይፈልጋል። ወገኖቼ የእግዚአብሔር ክብር ያልጎደለው ማንም የለም። ኃጢአትና በደል ያልሰራ ማንም የለም። ብዙዎቻችን ኃጢአትና በደልን ሰርተናል። እግዚአብሔርን በደልን አይወድም። እንዲህ ይላል ታላቁ ልበ አምላክ ቅዱስ ዳዊት በመዝሙር 5 ቁጥር 4 ላይ አንተ በደልን የማትወድ አምላክ ነህ፣ ክፉም ካንተ ጋር አያድርም ይላል። ወገኖቼ እግዚአብሔር በሰጠን ትዕግስት ከእግዚአብሔር ጋር ከነበደላችን አብረን ኖረናል፣ አብረን ከርመናል። ዛሬ ግን በደላችንን በእጅ በደል ቢኖር ካንተ አርቅና ጣለው ይላል። በደላችንን ኃጢአታችንን ከእጃችን ላይ አውልቀን እንድንጥል እግዚአብሔር ይፈልጋል። በእጃችን ላይ ያለውን ደም ዛሬ ሳይንሱ እንደሚለን እጃችሁን ታጠቡ፣ እጃችሁን አጽዱ፣ በየደቂቃው ታጠቡ፣ ሳትታጠቡ ፊታችሁን አትንኩ ይለናል። ወገኖቼ ያንን ማድረጉ ተገቢ ሆኖ ሳለ ዛሬም በንስሐ ሳሙና ልቦናችንን ልናጸዳ በደላችንን ከላያችን ላይ ልናወልቅ ይገባል። እግዚአብሔር ይህንን የመከራ ቀን መከራውን አሳልፎ መከራህን አሻግሮ መከራህን ትረሳለህ እንዳለ ትበረታለህ አትፈራም እንዳለ ዛሬ እንዳንፈራ ብርታትና ጥንካሬውን እግዚአብሔር እንዲሰጠን በእጃችን ላይ ያለውን በደል አውልቀን እንጣለው። ትላንትና በድፍረት የቀረበን ሰዎች ዛሬ ትላንት ስላደረግነው እግዚአብሔር በሰጠን ጊዜና ሰዓት ሳንጠቀምበት ዛሬ ግን ጭንቀትና በሽታ በሰጡን እረፍት ይህንን ማናችንም ብንሆን ካለቃ እስከ ትንሽ ከትንሽ እስከ ትልቅ ማናችንም ብንሆን ይሄንን ነገር ልናጤነው ይገባል ወገኖቼ ምዕመናን። ሁለተኛው በድንኳንህ ኃጢአት አይኑር ይላል። በድንኳንህ ኃጢአት አይኑር። በአካባቢ በቤትህ ድንኳን በተሰኘው ማደሪያ የእግዚአብሔር ማደሪያ በሆነው ቤተ መቅደስ ውስጥ የነገሰውን ኃጢአት አውልቀን መጣል ያስፈልጋል። የለበስነውን የኃጢአትን ካባ አውልቀን መጣል ያስፈልጋል። ይህ መከራ አልፎ ያለፈውን እንደ ታሪክ እንድናወራ፣ ጨለማው ተገፎ በብርሃን እንድናይ ቅዱስ መጽሐፍ በድንኳንህ ኃጢአት አይኖር ይላል። አንተ ልብህን ቅን ብታደርግ ይላል። አንተ ልብህን ቅን ብታደርግ። ወገኖቼ ማን ነው ቅን ልብ ያለው? ስንቶቻችን ቅን ልብ ኖሮን እግዚአብሔርን አገልግለን አሳልፈናል? ስንቶቻችን በቅን ልቦና በቅን መንፈስ በእግዚአብሔር ፊት ተንበርክከን በቅዱሱ መሠዊያው ፊት ቆመን አንተ ቅዱስ ነህ፣ አንተ ዘላለማዊ አምላክ ነህ፣ አንተ ሁሉን ቻይ ነህ ብለን ስንቶቻችን አመስግነነዋል? መጽሐፍ ቅዱስ እንዲህ ይላል። ብርሃነ ዓለም ቅዱስ ጳውሎስ ለዕብራውያን ምዕመናን በጻፈላቸው መልእክቱ ምዕራፍ 10 ቁጥር 12 ላይ ከክፉ ሕሊና ለመንጻት ልባችንን ተራይተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እናቅርብ ይላል። እንግዲህ አስተውሉ። ከክፉ ሕሊና ለመንጻት ልባችንን ተራይተን ሰውነታችንን በጥሩ ውሃ ታጥበን ይላል በተረዳንበት እምነት በቅን ልቦና እንቅረብ። ቅድም እንደነገርኳችሁ እግዚአብሔርም እንዳስተማረን ትበረታለህ፣ አትፈራም፣ መከራንም ትረሳለህ እንዳለ በርትተን ፍርሃትን ከኛ ላይ እንዲወገድ መከራም ከላያችን ላይ ተገፎ መከራውን እንደ ታሪክ ረስተነው እንድናልፍ ዛሬ አንተ ልብህን ቅን ብታደርግ ይላል። ቅን ልብ ያለው ከኔ ጀምሮ ማን ነው? ቅን ልብ ኖሮን ስንቶቻችን እግዚአብሔርን አገልግለናል? አገልግሎት ማለት ለካህኑ ብቻ የሚሰጥ አይደለም። እያንዳንዳችን ምዕመናን እግዚአብሔርን በሰጠን አገልግሎት በሰጠን ጸጋ እናገለግለዋለን። ግን ስንቶቻችን በቅን ልቦና በቅን መንፈስ አገልግለነዋል? ብዙዎቻችን ከእግዚአብሔር ይልቅ ለሰው ለሚታይ እይታ ውዳሴና ከንቱን ለማትረፍ ብዙዎቻችን ደክመናል። ብዙዎቻችን በዛ ትሩፋት ውስጥ አልፈናል። ብርሃነ ዓለም ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈላቸው መልእክቱ ምዕራፍ 3 ቁጥር 22 ላይ እንዲህ ይላል፣ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሆኑ ይላል። የብዙዎቻችን አገልግሎት፣ የብዙዎቻችን ትሩፋት፣ የብዙዎቻችን ሩጫ፣ የብዙዎቻችን ድካም ከማናችንም ጀምሮ እያንዳንዳችን ለሰው ከሚታይ አገልግሎት በስተቀረ እግዚአብሔር ያየኛል ብለን የምናገለግል ስንቶቻችን ነበርን? ትላንትና አገልግሎትን እንደ ስራ የቆጠርነው ሰዎች ዛሬ አገልግሎቱን ናፍቆናል። ትላንትና አገልግሎቱን ስራ አድርገን ያየነው የምናገኘውን ብቻ ትሩፋት አስበን ለማገልገል የተነሳን ሰዎች ዛሬ ናፍቆናል እኮ። ቤት ዘግተናል። በቤታችን ውስጥ ነው ያለነው። ትላንትና ቅዳሴ ረዘመ ብለን የምናጉረመርም ሰዎች ዛሬ የረዘመውም ያጠረውንም ቅዳሴ ድምፁን ለመስማት የዕጣኑን ሽታ ለማሽተት አልቻልንም። በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ አትሁኑ ይላል። አንተ ልብህ ቅን ብታደርግ ይላል። አምላካችን እግዚአብሔርን ቅን ልቦና ይፈልጋል ከእያንዳንዳችን። ከእያንዳንዳችን ከተሰበረ ልብ መልካም መዓዛ ያለው ድምጽ ይወጣል። እግዚአብሔር በየትኛውም ጸጋ ቢጎበኘን፣ እግዚአብሔር በየትኛውም የጸጋ ስጦታ ቢጎበኘን፣ ድምጻችን እንደ መላእክት ቢሆን፣ የምንናገረው ቃል ለብዙዎች ተሰሚነት ቢኖረው፣ ቅን ልብ ሳይኖረን ያገለገልንበት ዘመንን አስበን ዛሬ በሽታና ጭንቀት በሰጠን እረፍት ተጠቅመን በእግዚአብሔር ፊት ተንበርክከን ይህንን መከራ እግዚአብሔር እንዲያሳልፍልን፣ ፍራቻውንም ከኛ እንዲያወጣልን፣ መከራውንም እንድንረሳው ወገኖቼ ቅን ልብ ሊኖረን ይገባል። ዛሬ በዚህ ሀገር ሀያላን በተሰኘችው ሀገር ላይ የታመመ ሰው ታሞ ለሆስፒታል የሚበቃ ከሆነ ብቻ ሆስፒታል ይተኛል። ሲተኛ አስታማሚ የለውም። ለአንዴና ለመጨረሻ ጊዜ ቤተሰቦቹን ተሰናብቶ ይሄዳል። ከተረፈ ይመጣል፣ ከሞተም በዛው ይሄዳል። ይህ የመጨረሻው ዘመን ምልክት ነው ወገኖች። ይሙት ይዳን እስካሁን የማያውቁ ከያዛቸው ይልቅ በጭንቀት ውስጥ ይይዘኛል ብለው ተስፋ የቆረጡ በጣም በርካታ ሰዎች ቤታቸው እያለቀሱ ነው። በጣም በርካታ ሰዎች፣ በጣም በርካታ ሰዎች በፍርሃት ብቻ። ማንን ነው የምናምነው? ማንን ነው የምንታመነው? ወጥተን ለመግባት ፍራቻ ነው። በራችንን አንኮክቶ ለመጣ ሰው ሁሉ ፍራቻ ነው። ገዝተነው የመጣነውን ዕቃ እንፈራዋለን። ማንም ይታመነው? ቤት ውስጥ ሆነን በፍራቻ ወድቀናል። ወገኖቼ እግዚአብሔር መልካሙን ጊዜ እንዲያመጣልን፣ ቅን ልቦና እግዚአብሔር እንዲሰጠን የእርሱ መልካም ፈቃድ ይሁንልን። እጅህንም ወደ እርሱ ብትዘረጋ ይላል፣ በዛን ጊዜም በእውነት ፊትህ ያለ ነውር ታነሳለህ አለ። ትበረታለህ፣ አትፈራም፣ መከራህንም ትረሳለህ፣ እንዳለፈ ውሃ ታስበዋለህ ይላል። ያለፈን ውሃ አለፈ ብለን እንጂ አልፏል ብለን ብንገድበውም ግድቡ ካልያዘው በስተቀረ ውሃውን መያዝ አንችልም። እንደዛ ግን ማሰብ እንድንችል እግዚአብሔር በሰጠን ጊዜ ብንጠቀምበት መልካም ነው። ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጠዋት ይሆናል ይላል። ተስፋ ስላለህ ተዘለህ ትቀመጣለህ አለ። ዛሬ እኛ የተስፈኞች ልጆች ነን። እኛ በእግዚአብሔር የምንታመን ሰዎች ነን። በእግዚአብሔር የሚታመኑ ሰዎች፣ በእግዚአብሔር ላይ ተስፋ የተጣሉ ሰዎች፣ እግዚአብሔርን ተስፋ የሚያደርጉ ሰዎች የብርሃን ልጆች ናቸው፣ የጨለማ ልጆች አይደሉም። ቅዱስ መጽሐፍ እንደሚናገረው ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ ምዕራፍ 5 ቁጥር 5 ላይ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም ይላል። ወገኖቼ እኛ የብርሃን ልጆች ነን። የብርሃን ልጆች ደግሞ መከራም በመጣ ሰዓት፣ መከራውን ባለፈ ሰዓት የሚያስቡት የሚዘክሩት ኃይሉ የበረታ ክንዱ የጸና ሁሉም ሰው የሚደገፈው፣ ዛሬ ማንም ሰው የሚደገፈው ሰው የለውም። የምንደገፈው እግዚአብሔር ብቻ ነው። በእግዚአብሔር የምንታመን ሰዎች ነን። ለዚህ ነው ጨለማም ቢሆን እንደ ጠዋት ይሆናል አለ። ተስፋም ስላለህ ተዘለህ ትቀመጣለህ አለ። በዙሪያህም ትመለከታለህ፣ በደህንነትም ታርፋለህ አለ። ትተኛለህ፣ የሚያስፈራህ የለም። ዛሬ ተኝተን ጠዋት ስንነሳም እንደሚፈጠር አናውቅም። ትላንትና በርቀት ሆነን ቻይና ይሄን ያህል ሰው ሞተ፣ ከዛ አጠገባችን ወደ Europe ስንመጣ ጣሊያን 700 ሰው ሞተ። ብዙዎቻችን ስንደነቅ ነበር። ዛሬ በዚህ በሰሜን አሜሪካ ባለንበት ሀገር ውስጥ በቀን ውስጥ ከ800 በላይ ሰዎች እየሞቱ ነው። ወገኖቼ ምዕመናን፣ እግዚአብሔርን ይህንን የጨለማ ዘመን አሳልፎ በብርሃን ይተካልን። ትበረታለህ፣ አትፈራምም፣ መከራህንም ትረሳለህ እንዳለ እግዚአብሔር አምላክ ፍራቻውን አስወግዶ መከራውንም አስረስቶ ይህን የመከራ ቀን አሳልፎ ትላንትና ስናገለግል በነበርንበት መስክና መንገድ አምላካችን እግዚአብሔርን እንድናገለግለው የእርሱ መልካም ፈቃድ ይሁንልን። ያስተማረን የመከረንና የገሰጸን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለሱ ይሁን። ሰላሙን እግዚአብሔር ያምጣልን።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።